ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት ፋኖ ማስጠንቀቂያ መስጠቱን፣ ለማንነታችን ዘብ እንቆማለን ሲሉ የወልቃይት ዋና አስተዳዳሪ መናገራቸውን፣ 18 ሀገራት የታሰሩ ጋዜጠኞች እንዲፈቱ መጠየቃቸውን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በአገልጋዮቿ ላይ የሚደረገው ማሳደድና እስር በአስቸኳይ እንዲቆም እናት ፓርቲ ማሳሰቡን የምንነግራችሁ ይሆናል። አብራችሁን ቆዩም። በኃይል የሚደረጉ ነገሮችን አንታገስም ሲል ፋኖ አስጠነቀቀም። የትግራይ ጊዜያዊ አስተዳደር በመቶ ሺዎች የሚቆጠሩ የትግራይ ተወላጆችን በተፈናቃይ ስም ወደ አማራ ግዛቶች እንደሚመልስ መግለጹን ተከትለው ፋኖ የጦርነት ነጋሪት እየጎሰሙ ነው ማለቱን ሮይተርስ ዘግቧል። የፋኖ አመራሮች የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደም ወደ አማራ ግዛቶች ተፈናቃዮች በቅርቡ እንደሚመለሱ ሰሞኑን መናገራቸውን ትንኮሳ በማለት እንደገለጹትና በኃይል የሚደረጉ ነገሮችን አንታገስም ማለታቸውንም ዘገባው ጠቅሷል። ጀነራል ታደሰ ታጣቂዎችን ትጥቅ ለማስፈታትና ተፈናቃዮችን በቅርብ ሳምንታት ለመመለስ ከስምምነት ተደርሷል በሚል በሰጡት መግለጫም የብልጽግናን የጓዳው ይፋ ማድረጋቸው ይታወቃል። የፕሪቶሪያው ስምምነት ትነግ በአንድ ወር ትጥቅ እንዲፈታ የሚል ቢሆንም በአጭበርባሪው የብልጽግና አገዛዝ ታግዘው የአማራን ሕዝብ ከጀርባ ለመውጋት እየተጣደፈም ይገኛል። በጉዳዩ ዙሪያ የራያና የጠለምት አመራሮች በሰጡት አስተያየት በመንግስትና በፕሪቶሪያው የሰላም ስምምነት አከራካሪ እየተባሉ በሚጠሩ አካባቢዎች ከጦርነቱ በኋላ የተቋቋሙት አስተዳደሮች በ2 ወራት ውስጥ እንደሚፈርሱ ከፌዴራልም ሆነ ከክልል መንግስት የተገለጸላቸው ነገር እንደሌለም ገልጸዋል። የሁለቱም አካባቢ አመራሮች በትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጀነራል ታደሰ ወረደ የተሰጠው መግለጫ የአንድ ወገን ፍላጎት የተንጸባረቀበት ፕሮፓጋንዳናም ለሌላ ደም አፋሳሽ ግጭት መቀስቀሻ ምክንያት የሚሆን ነው ሲሉ የተናገሩ ሲሆን ለማንነት ጥያቄዎች በሕግና በመርህ ላይ የተመሰረተ መፍትሄ እንዲሰጥ በአጽንኦት ጠይቀዋል። ዛሬም ነገም ለማንነታችንና ለሕልውናችን ዘብ እንቆማለን ሲሉ አቶ አሸተ ደምለው ተናገሩም። የትንሣኤን በዓል ምክንያት አድርገው መልእክት ያስተላለፉት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ዛሬም ነገም ለማንነታችንና ለሕልውናችን ዘብ እንቆማለን፣ የወልቃይት ጠገዴን ቀጠና ከሀገር አፍራሾች በመከላከል የኢትዮጵያን አንድነትና ሉዓላዊነት እንጠብቃለን ብለዋል። የወልቃይት ጠገዴ ሕዝብ በእጁ ላስገባው ነጻነቱ ለእውነትና ፍትህ ውድ ዋጋ የከፈሉ ሰማዕታትን ሁሉ እንዘክራለን፣ እናመሰግናለን ያሉት አስተዳዳሪው ለትውልድ ዳና አናወርስም የሚል መርህ አንግበው የታገሉና መስዋዕትነት የከፈሉ ወገኖቻችን አደራ አለብን ያሉ ሲሆን የወልቃይት ጠገዴ ሴቲት ሁመራ ዞን ሕዝብ ትላንት ዛሬም ሆነ ነገም ለኢትዮጵያና ለኢትዮጵያዊነት ክብር ዘብ ቆሞ የኖረና የሚኖር ሀገር ወዳድ ጠረፍ ጠባቂ ሕዝብ መሆኑንም ገልጸዋል። አቶ አሸተ ሕዝባችን ያገኘው አንጻራዊ ሰላም የብዙ ልጆቹን መስዋዕትነት የከፈለበት መሆኑን ጠንቅቆ ስለሚገነዘብ ዛሬ በእጁ ያለው አንጻራዊ ሰላም ዘላቂነት እንዲኖረው ይተጋል። ለሰላም መክፈል ያለበትን ዋጋ ሁሉ ይከፍላል። በተስፋዎቻችን ውስጥ በርካታ ፈተናዎች እንደሚገጥሙን ብናውቅም በጽናታችን ልክ ተስፋዎቻችን እውን ይሆናሉ ብለዋል። የወልቃይት ጠገዴ አማራ ሕዝብ ባደረገው ተጋድሎ ተጭኖበት ከኖረው ባርነት ከእስራት ተፈቷል ያሉት አስተዳዳሪው ቀሪው በሕግ አግባብ ማንነቱን የሚያስከብርበት፣ ነጻነቱን የሚያጸናበት ወሳኝ የትግል ምዕራፍ በመሆኑ ከምንም በላይ የወልቃይት ጠገዴ ጉዳይ ከታሪክ፣ ከሕግ፣ ከሞራልና ከፖለቲካ አኳያ አስተውሎ እውነተኛ መፍትሄ መስጠት የኢትዮጵያ መቃብር ጠባቂዎችን አሳፍሮ ዘላቂ ትንሣኤዋን ከሚያውጁ ቁልፍ ሀገራዊ ጉዳዮች አንዱ ነውና ጠረጴዛ ላይ ከቀረበ ዓመታት ያስቆጠረው ጥያቄ በአግባቡ ይመለስ ሲሉም ጠይቀዋል።
18 ሀገራት የታሰሩ ጋዜጠኞች እንዲፈቱ ጠየቁ። የዓለም የፕሬስ ነጻነት ቀንን አስመልክቶ ዲፕሎማቲክ መቀመጫቸውን አዲስ አበባ ያደረጉ 18 ሀገራት አሜሪካንና የአውሮፓ ሕብረት አባል ሀገራትን ጨምሮ ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ ሲሉ በጋራ ባወጡት መግለጫም ጠይቀዋል። May 3 የዓለም የፕሬስ ነጻነት ቀን መሆኑን አስታውሰው መግለጫ ያወጡት ሀገራቱ የፕሬስ ነጻነት አስፈላጊነት እንዲሁም እውነትን ለመዘገብ ባለመታከት የሚሰሩ መገናኛ ብዙሃንና ጋዜጠኞችን የመከላከል አስፈላጊነትን ያስታውሳል ብለዋል። የመናገር ነጻነትና የፕሬስ ነጻነት መከበር ያለባቸው የሰው ልጅ ሰብአዊ መብቶች ናቸው ያሉት ሀገራቱም በኢትዮጵያ ጋዜጠኞች ስራቸውን በመስራታቸው ብቻ ማስፈራሪያ እንደሚደርስባቸውና ያለ ፍትህ እንደሚታሰሩም ጠቅሰዋል። ቀኑን በማስመልከትም እንዲለቀቁ የጠየቁት ሀገራቱ የዓለም የፕሬስ ነጻነት ቀንን አስበን ስንውል ያለምንም የከሰሳለሁ ፍራቻ የሚዘግቡበት ዓለም ለመስራት ቃል መግባታቸውን ገልጸዋል። ሲፒጄ በቅርቡ ባወጣው መረጃ መሰረት ከሰሃራ በታች ከሚገኙ የአፍሪካ ሀገራት ኢትዮጵያን ጋዜጠኞችን በማሰር ቀዳሚ ከሆኑ የአህጉሪቱ ሀገራት መካከል መድቧታል። የአማራ ማህበር በአሜሪካ በበኩሉ የዓለም የፕሬስ ነጻነት ቀንን አስመልክተው በኢትዮጵያ የሚገኙ የአማራ የህሊና እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። እንዲፈቱ የጠየቃቸው እስረኞች የአማራ ጋዜጠኞች፣ የተቃዋሚ መሪዎች፣ የሲቪክ ማህበራት መሪዎች፣ የሰብአዊ መብት ተሟጋቾችና ሌሎችም አብይ አህመድ በሚመራው የኦሮሞ ብልጽግና ፓርቲ አገዛዝ በአማራ ማንነታቸው ወይንም አገዛዙ በአማራ ላይ በሚያደርገው ጦርነት ላይ ባላቸው የፖለቲካ አመለካከት ምክንያት የታሰሩ መሆናቸውንም ገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በአገልጋዮቿ ላይ የሚደረገው ማሳደድና እስር በአስቸኳይ እንዲቆም እናት ፓርቲም አሳሰበም። እናት ፓርቲ ባወጣው መግለጫ በሀገራችን ኢትዮጵያ አይነኬ ከሚባሉት እሴቶች አንዱና ዋነኛው ሃይማኖት መሆኑን ጠቅሰውም ይህም እሴት ለመላው ኢትዮጵያውያን በገንዘብ የማይተመን ጥቅምን አጎናጽፏል ያለ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በሀገራችን ለዘመናት የተጫወተችው አዎንታዊ ሚና ቀላል አለመሆኑን የተረዱት የመጋረጃው ጀርባ ስትራቴጂስቶች ላለፉት 50 ዓመታት ቤተ ክርስቲያኗን፣ ምዕመናኗንና አገልጋዮቿን ለጥፋት ያልፈነቀሉት ድንጋይ የለም ሲል አክሏል። ፓርቲው ሶሻሊዝም በካርል ማርክስ አስተምሮ ሃይማኖት የሕዝብ ማደንዘዣ ዕፅ ነው በሚል እሳቤ ፕሮግራም ጽፎና ሰራዊት አሰልፈውም ከምድረ ገጽ ለማጥፋት ብዙ መጣሩን ጠቅሶም በቆፈረው ጉድጓድ ራሱ ተቀብሯል ያለ ሲሆን እሱን ተከትሎ የመጣው ህወሓት መሩ ኢህአዴግም በተመሳሳይ ጉድጓዱን ከመቆፈር አልቦዘነም ነበር። ኦርቶዶክስንና አማራውን አከርካሪውን ሰብረናል፣ አንዳቸውም አይረቡም፣ የድህነት ምንጭ ናቸው ወዘተ የሚሉ መሰል ዲስኩሮቹንም አሰምቷል። በተለይ የተመረጡ ገዳማትንና ገዳማውያንን በማነወር በማሳደድ ካድሬነትን ወደ ቤተ መቅደስ ሰተት አድርጎ በማስገባት እንዲሁም የጅምላ ግድያ በመፈጸም የሚችሉትን ጉድጓድ ቆፍረው እንዲሁ በቆፈሩት ጉድጓድ ተነባብረው መውደቃቸውን ገልጿል። የአሁኑም የብልጽግና ስርዓት የፖለቲካ አስተማሪዎቹ አቅቷቸው ጀምረው ያልጨረሱትን የቤት ስራ ለመወጣት በሚመስል አኳኋን ስልቱን በጥቂቱ ለውጦ እየተንደፋደፈ ይገኛል ያለው እናት ፓርቲም የቀደመውን የጥላቻ ቅሪት እርሾ በማድረግ እንዲሁም የሃይማኖትን ድንበር በመጣስ ለከት ባጣ መልኩ እንቅልፍ አጥቶ እየሰራ መሆኑን ጠቅሰውም ሁሉንም ግፎች በአንድ መዋቅር ብቻ መስራት አጋላጭ መንገድ በመሆኑ የጫካው ይግደል የከተማው ያሳድ የሚል ስልት የሚከተልም ይመስላል ያለ ሲሆን በመንግስት እየተከናወኑ የሚገኙ ዓይን ያወጡ ኢሞራላዊ ድርጊቶችን ስንመለከት የስርዓቱ የመጨረሻ ግብ መሰረታዊ እሴቶችን አጥፍቶ የመውረስ ክፉ ደዌ መሆኑን ለመገንዘብ አያዳግትም ብሏል። እናት ፓርቲ በመግለጫው እምነት ዘመን ፖለቲካ የሚመነጭ የሚመስለው ተደጋጋሚ ዘመቻም የጫካው ገዳማውያንንና ምዕመናንን በአሰቃቂ ሁኔታ ያለ ጠያቂ ሲገድል፣ የከተማው ደግሞ አገልጋዮችን በማሰር ላይ ተጠምዷል ብሏል። ኮሚኒስቶቹ እንዳደረጉት ጳጳሳትን ያሳድዳል፣ ሳይቻለው ደግሞ ያሸማቅቃል። ዞሮ ዞሮ ስርዓቱ ከቀደሙ ስህተቶቹ በቂ ትምህርት ለመውሰድ ዝግጁ አለመሆኑን ተግባሩ እያስመሰከረ ነው ያለው ፓርቲው ሚያዝያ 24 ቀን 2016 ዓ.ም የተከናወነው እስርና ወከባም የዚሁ ድርሰት ቀጣይ ክፍል እንጂ አዲስ ነገር እንዳልሆነ እሙን ነው ብሏል። በቤተ ክርስቲያን አገልጋዮች ላይ የሚፈጸመው በደል የሚያስጠረጥር ችግር ኖሮባቸው ሳይሆን ከስርዓቱ የሃይማኖት ጠልነት ፖለቲካዊ ፍልስፍና የሚመነጭ ነው ብለን እናምናለን ያለው ፓርቲው፣ በቅርብ ጊዜያት በዓላትን አስታኮና የቅዱስ ሲኖዶስ ስብሰባ በተቃረበ ቁጥር ንቁ አገልጋዮችን በማጎሪያዎች ማቆየት የተለመደ እየሆነ መጥቷል ሲልም ገልጿል። በአጠቃላይ ችግሩ ስርዓት ወለድ ከፖለቲካ ፍልስፍና የሚመነጭና የማጥፋት ወይንም የመውረስ ግብ ያለው በመሆኑ ጊዜያዊና የጥቂቶች ፍላጎት እንዳልሆነ እንረዳለን ያለው ፓርቲው፣ መንግስት በሕገ መንግስቱ አንቀጽ 11 ላይ መንግስትና ሃይማኖት የተለያዩ ናቸው በሚል የተጠቀሰውን ድንጋጌ አክብሮ እንዲንቀሳቀስና ለከካጣው የሃይማኖት ጣልቃ ገብነት እጁን እንዲሰበስብ፣ ባልተገባ መንገድ ያሰራቸውን የቤተ ክርስቲያን አገልጋዮች ያለምንም ቅድመ ሁኔታ እንዲፈታም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አባቶች ላይ በተደጋጋሚ የሚያደርገውን ማሳደድና ሕገወጥ እስር በአስቸኳይ እንዲያቆም ያሳሰበ ሲሆን፣ ሁሉም ኢትዮጵያዊ የሀገር መገለጫ የሆኑ የእምነት ቦታዎች ወይንም የአምልኮ ስፍራዎችና የሃይማኖት አባቶችን ካለው ስርዓት ተኮር ጥቃት በጽናት እንዲከላከልና በሰላማዊ መንገድ እንዲቃወም ሲል ጥሪ አቅርቧል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። ለመላ የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል እያለን በቀጣይ በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።